ለአብይ አህመድ እንዲገባ እንጂ እንዲወጣ የማይፈቀድለት የጎጃሙ ቤርሙዳ ትሪያንግል የደጋ ዳሞት ምድር በዛሬው የምሽት የዜና እወጃችን በዝርዝር የምናስደምጣችሁ መረጃ አለም። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አዲስ ነገር ተከስቷል። በዜና እወጃችን ታደምጡታላችሁ። የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ መርቆሪዎስ ጉብኝት ስለማድረጋቸው በዜና እወጃችን የምታደምጡት መረጃ ነው። በሕገ ወጥ አዘዋዋሪዎች ተታለው ከሀገር የወጡ ከ152 ሺህ በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸውን ያደረሰን መረጃ ያመላክታል። ጤና ይስጥልን። በምሽት የዜና እወጃችን እነዚህን እና ሌሎች ዝርዝር መረጃዎችን ይዘናል። ሳባ ጴጥሮስ ሰለሞን ነኝ። ለአብይ አህመድ ዙፋን ጠባቂ ሰራዊት እንዲገባ እንጂ እንዲወጣ የማይፈቀድለት የጎጃሙ በርሙዳ ትሪያንግል የደጋ ዳሞት ምድር በትውልድና በታሪክ ፊት አኩሪ ገድል መፈጸሙን ቀጥሏል። ሽንፈት መከናነብን የዕለት ግብሩ ያደረገው አገዛዙ ከመሸገበት ፈረስ ቤት ከተማ በመውጣት ወደ ዳማ ማርቆስ ቀጠና ቢንቀሳቀስም የብርጌዱ ሶስተኛ ሻለቃ ወይንም በክንደ ነበልባሉ ጀግናው ሰማዕት ሻለቃ ታዱ አንተነህ ስም የተሰየመችው ሻለቃዋ እስከ ምሽት 1 ሰዓት ድረስ ባደረገችው ውጊያም የጠላትን ሰራዊት እንደ ቅጠል አርግፈዋለች። በዚህ አውደ ውጊያም ከአቅላት በይኝ ቀበሌ እስከ ዳማ ማርቆስ ያለው ቀጠና ሙሉ በሙሉ በሚባል ደረጃ በአብይ አህመድ ዙፋን ጠባቂ ሰራዊት አስክሬን ተሸፍኗል። ከዚህ በተጨማሪም ሶስት የጠላት ሰራዊት አገዛዙን ከድተው የወገን ኃይሉን የተቀላቀሉ ሲሆን ሁለት የጠላት ሰራዊት ደግሞ በውጊያ ተማርከዋል። በተያያዘም አንድ የምክትል መቶ አለቃ ማዕረግ ያለው አብዱር ራዛቅ ሲራጅ የተባለ ሰው እስከ ወዲያኛው ተሸኝቷል። በዚህ ውጊያ መማረክ ብርቁ ያልሆነውን የደጋ ዳሞት ብርጌድ የሴቷ ፋኖ ከብርሃኑ ጁላ ክላሽ አስጥላ የታጠቀችው ስመኝ ቦጋለ የተባለች ጀግና ክብር ይገባታል ብለናል። ሌላው የአብይ አህመድን ዙፋን ጠባቂ ሰራዊት እውነተኛ ገጽታ የሚያሳየው ጉዳይ ከተደመሰሱ የጠላት ሰራዊት አባላት ሻንጣ ላይ ከዳማ ማርቆስ ከተማ ነዋሪ የዘረፋቸው ሳሙና፣ ቅባትና ብስኩት እንዲሁም መሰል ሸቀጣ ሸቀጦች መገኘታቸው አስደናቂ አድርጎታል። መረጃው የሻለቃ ዝናቡ ልንገረው ነው። ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ የአገዛዙ ሰራዊት ፋኖ ከጎጃም ገብቶ ጦርነት ሊከፍት ነው፣ አማራ የሚኖርባቸው ወረዳው ገጠራማ ቀበሌዎችን ቀድመን መቆጣጠር ይኖርብናል። እንዲሁም እኛ ወደ ገጠሩ ስንገባ እነሱ ከተማ ሊገቡ ስለሚችሉ ማህበረሰቡ ራሱ እንዲያዘጋጅና ያለውን ይዞ ወጥቶ እንዲዋጋ የሚል ትዕዛዝ ኮሎኔል ካሳ ማስተላለፉንና እንደው ከኛ መካከል መረጃ የሚሰጥ ስለሌለም አሁን ይመጣል በሚል አጋምሳ ከተማ ዙሪያውን መከላከያና የሚኒሻ ምሽግ እንዲይዝ እየተደረገ መሆኑን አረጋግጠናል። ፋኖ ከጎጃም እየገባ ነው በሚሉ ጥረቱ ከነገሰባቸው አዋሳኝ ወረዳዎች መካከል አሙሩና ኪርሞ ወረዳዎች በዋናነት ይጠቀሳሉ። በአንጻሩ ኦነግ ከተለያዩ ወረዳዎች ኃይሉን ወደዚህ ወረዳዎች እያስጠጋ ይገኛል። የአገዛዙ ጥምር ኃይልም በገፍ ከባባድ መሳሪያ እየገባ ይገኛል። ስለዚህ እነሱ እንደሚሉት ከጎጃም ፋኖ ባይገባም ሰሞኑን ግን እነኚህ ሁለት ወረዳዎች በሶስት ኃይሎች መካከል ፍጥጫው ቀጥሏል። አብሮ የበላ የጠጣ የተዋለደ የተዘመደ አገዛዙ በሸረበው ሴራ መገዳደል የለበትም። ሁሉም ማህበረሰብ ከተኛበት ሊነቃ ይገባል ተብሏል። የአርበኛ መከታው ማሞ የቁርጥ ቀን ልጆች ዛሬም እንደ ትላንቱ የጠላትን አንገት የሚያስደፋም ራቁቱን የሚያስቀር ድንቅ ስራ ሰርተዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር እንደ ተርብ የሚናደፉት እነዚህ አካላት በሰሩት ድንቅ የከተማ ውስጥ ኦፕሬሽን የብልጽግናን ሙሉ ሰነድ የያዙ ኮምፒውተሮችና ሌሎች በርካታ ሚስጥራዊ ዶክመንቶችን ከቢሮ ማውጣት ችለዋል። ይህ ድንቅ ኦፕሬሽን የተሰራው በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳ ወረዳ መራኛ ከተማ ሲሆን ከተማዋ ዙሪያውን ራሱን መከላከያ ሰራዊት ብሎ በሚጠራው ሜካናይዝ ኃይል በባንዳው ሚሊሻና በአድማ ብተና ስብስብ ተከባ ብታድርም ጀግኖቹ የአስማረ ዳኜ ልጆች ግን የተዋጣለት ኦፕሬሽን ሰርተዋል። ጀግኖቹ የሰሩት ልዩ ኦፕሬሽን የብልጽግናን ቤት ሲያተራምሰው በርካታ የሚሊሻ አባላት ከፋኖ ጋር ግንኙነት አላችሁ በሚል አገዛዙ ተደብድበው ለእስር የተዳረጉበትና የባንዳ መጨረሻው ከዚህ ያለፈ እንደማይሆን የታየበት በማንኛውም ሰዓት መሰል ኦፕሬሽኖችን የአማራ ፋኖ የቁርጥ ቀን ልጆች መስራት እንደሚችሉ አሳይተዋል ሲል ፋኖ እንዳልክ እዋዬ በጀግኖቹ ስለተሰራው ድንቅ ኦፕሬሽን ማብራሪያ ሰጥተዋል። የአማራን ሕዝብ ስነ ልቦና ያልተረዳው አገዛዙ በጎጃም እየዘለለ እየገባም በብርሃን ፍጥነት በዘመነው ትውልድ እያለቀ ነው። የአማራ ታሪክ በእኛ በልጆቹ ይመለሳል ያሉት የፍታሄ ባህር ልጆች ዛሬም እንደ ትላንቱ ጠላትን ሲያረግፉት ውለዋል። እናም የህልውና ትግል ጀምረን ባንዳን ከመቅጣት የምንቦዝን ይመስላችኋል ወይ ብለዋል። ይኸው ዛሬም የዘሜ ትንፋሽ እያለ የሚዋጋው የስናን አባጅሜና የንጉሥ ተክለ ሃይማኖት ብርጌድ በጋራ መስታወት ላይ ባደረጉት ውጊያ የተገኘውን ድል ያየ ካድሬ አደለም አዲስ አበባ ሲኦሊስ ቢገባ ይፈረድበታል እንዴ ተብሏል። እናም የህልውና ትግል ጀምረን ባንዳን ከመቅጣት የምንቦዝን ይመስላችኋል እንዴም? ይኸው ዛሬ ዘም የትንፋሽ እያለ የሚዋጋው የስናን አባጅሜና የንጉስ ተክለ ሃይማኖት ብርጌድ በጋራ መስታወት ላይ ባደረጉት ውጊያ የተገኘውን ድል ያየ ካድሬ አደለም አዲስ አበባ ሲኦሊስ ቢገባ ይፈረድበታል ወይ ተብሏል። የሩጫውን ነገር ያየ ሰው ይናገር፣ የምርኮውን ነገር ስናኑ ያሜስጥር፣ የዛሬውን ጀብድስ አዋጊው ይናገር፣ ጠላት ከመስታወት እዛው ወድቆ ሲቀር ተብሏል። የኢንጂነር ክበሩ የዛይ ጀግና ዘር ጠላትን በጠዋት ሲያርበደብደው ውሏል። በወንበዴዎች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን ፈጥራለን ብለዋል። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ መምህር ፋኖ ታደገ ይሁኔም። ከ10 በላይ የጎጃም ወረዳዎችን የሚያካልለው ደጋማ የጮቄ ቀጠናን እቆጣጠራለሁ ብሎ ከመንፈቅ ላላነሰ ጊዜ ሰፊ እቅድ ሲወጥንና ሲዘጋጅ የከረመው አገዛዙ ወደ ተግባር ለመተርጎም ከታህሳስ 22 ጀምሮ ወደ ጮቄ አካባቢ አለኝ የሚለውን ጦር ሁሉ አንቀሳቅሷል። አይበገሬዎቹ የአማራ ፋኖ በጎጃም ጦር አበጋዞች በፍጹም ወታደራዊ ታክቲክ መናበብና የተዋጠለት ቅንጅት ወደ መግደያ ቀጠና የገባውን የጠላት ጦር እንደ ቅጠል አርግፈውታል። አንድነት ኃይል ነው። ባሳለፍናቸው 3 ቀናት ውስጥ ብቻ በጮቄ ቀጠና የፋኖ ኃይሎቻችን የመከላከልና የመልሶ ማጥቃት ጥበብ ውጤት አስገኝቷል። በአንድ ወጥ አመራር መጠርነፍ ከሚያስገኛቸው ዋና ዋና ጥቅሞች መካከል የወገን ኃይል ተበታትኖ እንዳይባክን ማድረግ ነው። ለጠላት ምቹ እንዳይሆን ማድረግ ብቻ ነው። የአማራ ፋኖ በጎጃም በጮቄ ቀጠና የጠላትን የጥፋት እቅድ ለማምከን የሰራው ስራ አስደናቂ ቅንጅት ውጤት አስገኝቷል። በነማይ ወረዳ ብቻ የቀባና በኩል ወደ ጮቄ ለመግባት የሞከረውን ኃይል የነማይ አባ ኮስተር ብርጌድ እና ደባይ ጮቄ ብርጌድ ወቅተውታል። ከፈረስ ቤት ደግሞ ደጋ ዳሞት ተነስቶ ወደ ዳሞት ጽዮን ያመራውን የጠላት ጦር የደጋ ዳሞት ብርጌድ በፍጹም መናበብ ጭድ አድርገው አርግፈውታል። በዛሬው ዕለትም በቅንጅት የጠላትን ኃይል ሲቀብሩት እንደዋሉ መረጃውን አግኝተናል። በጉና ሰማይ ስር ጠላት እንደ ቅጠል እየረገፈ ነው። አራተኛ ቀኑን ይዞ የዘለቀው ደቡባዊ ጎንደር ላይ የሚገኘው ሁለቱ ክፍለ ጦሮች ቅንጅታዊ ኦፕሬሽን በጠላት ላይ ከፍተኛ ድል እየተቀዳጀ ነው። ዛሬን ጨምሮ ለተከታታይ 4 ቀናት በቆየው አውደ ውጊያ በጠላት ላይ ከፍተኛ ቁሳዊና ሰብአዊ ኪሳራን ማድረስ ተችሏል። ጦርነቱ በዋናነት ሸምበቆች ላይ የነበረ ቢሆንም ከዚህ በተጨማሪም ቁስቋምና ዘንጨፈና የተባሉ አካባቢዎችን አካሎ ኃይላችንን ነጣጥሎ የመምታት ስልቱ ህመም ሆኖ ቀርቷል። በአንጻሩ ጠላትን ሸምበቆች ስብስቡን በርካታ ያገዛዙን ኃይል መምታት ችለናል። ሽብርተኛው ወራሪ አገዛዝ በደረሰበት ከፍተኛ ምት፣ ብስጭት የሸምበቆች ጤና ጣቢያ ሐኪሞችን በስር በርካታ የሕክምና ቁሳቁሶችን ሰባብሮ ደግሞ በሽንፈት ወጥቷል ብሏል። መረጃው የአማራ ፋኖ በጎንደር ነው። የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ መርቆሪዎስ በሙታን ሳማር ቅዱስ ሚካኤል የአንድነት ገዳም በመገኘት የተጀመሩ ልማታዊ ስራዎችን በመጎብኘትና ቡራኬ በመስጠት አባታዊ መልእክት አስተላለፉ። በማዕከላዊ ጎንደር ዞን በምስራቅ በለሳ ወረዳ ቤተ ክህነት ስር የሚገኘው የሙታን ሳማር ቅዱስ ሚካኤል የአንድነት ገዳም በስሩ ከ90 በላይ አባትና እናት መነኮሳት በአንድነት የሚኖሩበት ቅዱስ ስፍራ ነው። በከፍተኛ ችግር ውስጥ የሚገኘው ይህ ገዳም በ2016 ማህበረ መነኮሳቱ በተደረገ የድረሱልን ጥሪ ሁላችንም የምናስታውሰው ልብ የሚነካ ከአእምሮ የማይጠፋ ክስተት አለ። በመሆኑም ብፁዕነታቸው እነዚህን የእናቶች ማረፊያ በመባረክና በመጎብኘት በእናቶች በኩል የተከናወኑ ተግባራትንም አድንቀዋል። ብፁዕነታቸው እንዳሉት የሙታን ሳማር ቅዱስ ሚካኤል አንድነት ገዳም የአባቶች በዓት ያለበት ሁኔታ እጅግ አሰቃቂና አሳዛኝ ከመሆኑም በላይ አባቶችን የማደራጀትና የማቋቋም ስራ እንዲሁ አፋጣኝ ርብርብ የሚሻ ጉዳይ ነው ብለዋል። አክለው የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ መርቆሪዎስ በችግር ላይ የሚገኙ ገዳማትና አድባራትን መርዳት የእያንዳንዱ ክርስቲያን ግዴታ መሆኑን ገልጸው ገዳማውያኑ ለሚያቀርቡት የድጋፍ ጥሪ ሁሉም ሕዝበ ክርስቲያን የቀድሞውን ርብርብ በአባቶች ገዳም የበዓት ግንባታ ላይም በገንዘብና በተለያዩ ነገሮች በመርዳት የበኩላችን ኃላፊነት እንወጣ ሲሉ በጥብቅ አሳስበዋል። ከ2016 ጥቅምት ወር ጀምሮ እስካሁን ድረስ በህገወጥ አዘዋዋሪዎች ተታለው ከሀገር የወጡ 152,349 ሰዎች ወደ ሀገር ቤት መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። የሚኒስቴር መስሪያ ቤቱ የህገወጥ ሰዎች ዝውውር መከላከልና ተመላላሽ ዜጎች ጉዳይ መሪ ስራ አስፈጻሚ ደረጀ ትገይበሉ በህገወጥ ስደት ከሀገር ወጥተው ከተመለሱት ዜጎች መካከል 11 ሰዎች የአካል ጉዳት እንደደረሰባቸውና ሌሎቹም ህጻናት እንደሆኑ ተናግረዋል። ለችግር ከተጋለጡት ከስደት ተመላሾች ማህበራዊ ድጋፍ በማድረግ እንዲሁም ከሚመለከተው አካል ጋር በጋራ በመሆን የስራ እድል እንዲፈጠርላቸው ተደርጓል ብለዋል። በተጨማሪም ከፋይናንስ ተቋማት ጋር በመተባበር ብድር እንዲያገኙ፣ የመስሪያ ቦታዎች እንዲመቻችላቸው እንዲሁም የስነ ልቦና ጫና እንዳይደርስባቸው የክትትል ስራዎች እየሰሩ ስለመሆኑ ገልጸዋል። ስራ አስፈጻሚው በተጨማሪም ማህበረሰቡ መደበኛ ካልሆነ ፍልሰትና ከሀሰተኛ መረጃ ይጠንቀቅ ብለዋል። ከ2014 እስከ 2018 ድረስ 133 ሺህ ዜጎች ወደ ሀገራቸው እንዲመለሱ መደረጉን የገለጹ ሲሆን፣ ተመላሾች የትምህርትና ስልጠና እድሎች እንዲያገኙ የሚደረጉ ስራዎችም ተጠናክረው መቀጠላቸውን ተናግረዋል። አድማጭ ተመልካቾች፣ የምሽት የዜና እወጃችን ይህን ይመስል ነበር። ሰላም።